እኔ የምናገረው ቃል የለኝም። መሆንላትን አልሆንኩላትም።
ኢትዮጵያ በዘንድሮ የፓሪስ ኦሎምፒክ ያገኘችው አንድ ወርቅ ብቻ ነው። ነገር ግን ሌላ አንድ ወርቅ የሆነ ሰውም አግኝታለች። ኢንስትራክተር መሰረት መንግስቱ በኢቢሲ የሚሰጡት ትንታኔ የሀገሩን ሕዝብ አስደምሟል። ኢትዮጵያ የእንደዚህ አይነት ሰዎች መፍለቂያ ሆና ሳለ የሌሎች የስግብግቦች፣ የራስ ወዳዶችና ከሀገራቸው ይልቅ ራሳቸውን ጥቅም ለሚያስቀድሙ ሰዎች መጫወቻ እንዴት ሆነች ሲሉም ይጠይቃሉ። እኒህ ኢንስትራክተር መሰረት መንግስቱ ዛሬ ስቅስቅ ብለው አልቅሰዋል። ቪዲዮ መግቢያ ላይ እንዳያችሁት ሌሎች ቪዲዮዎችንም በመሀል በመሀል አሳያችኋለሁ። ለመሆኑ ኢንስትራክተሩ ያስለቀሳቸው ጉዳይ ምንድን ነው የሚለውን በዝርዝር እናያለን። መጨረሻ ላይ ኢቢሲ ያደረገላቸው ነገር ደግሞ መልሶ ህዝቡን ያስደሰተ እንባቸውንም የሚያስረሳ ጉዳይ ሆኗል። ይህ በእንዲህ እንዳለ ጫና በርትቷል አሸብር ወልደ ጊዮርጊስ ላይ። ይህን ተከትሎ ከፓሪስ ከነገ ከአትሌቲክስ ቡድኑ ጋር ላይመጡ ይችላል እየተባለ ነው። ለዚህ ምክንያቱንም ይዘናል። መነሻችንን ስለ ታላቁ የስፖርት ተንታኝ ኢትዮጵያ በፓሪስ ኦሎምፒክ ካስተዋወቀችው ድንቅ ሰው እንጀምር። ኢንስትራክተር
ሜዳሊያ የሚቆጥር ከጋዜጠኛ የባሰ ፍጹም ፍጹም እዚህ ግባ የማይባል ኦሎምፒክ ኮሚቴ ነው ያለን። 60 ዓመት ሙሉ የማይሻሻል። እኔ እንደዚህ አይነት ኦሎምፒክ ኮሚቴ የትም ሀገር ይኖራል ብዬ አላስብም።
መሰረት መንግስቱ ይባላሉ። እጅግ ድንቅ ሰው ናቸው። የትኛውም ሀገር እጃቸውን ስሞ ሊቀበላቸው የሚችላቸው አይነት ተንታኝ ናቸው። ስዊዘርላንድ አስተምራ በዛ ሀገር እንዲሰራ የስራ ፍቃድ ሰጥተው ነበር። አሜሪካም አስተምረዋለች። የሸንገን ቪዛ አለው። የትኛውም የአውሮፓ ፈረንሳይ፣ እንግሊዝ፣ ፊንላንድ፣ ጀርመን የትኛውም ሀገር ሄዶ መስራት የሚችል ሰው ነው። ነገር ግን በፌዴሬሽን ውስጥ መጥቶ የኢትዮጵያን አትሌቲክስ ልቀይር ቢልም ሴረኞች፣ ፖለቲከኞችና እንዲሁም ደግሞ በፌዴሬሽን ውስጥ ያሉት ሰዎች ገፍተውታል። ይህን ተከትሎም እንግዲህ በአንዲት የገጠር ሰላሌ ዩኒቨርሲቲ አስተማሪ ሆኗል። የሚገርመው የመጀመሪያ ዲግሪውን በአሁኑ የኮተቤ ትምህርት ዩኒቨርሲቲ በስፖርት ሳይንስ የትምህርት መስክ አግኝቷል። ሁለተኛ ዲግሪውን ደግሞ ከአዲስ አበባ ዩኒቨርሲቲ በስፖርት ሳይንስ አግኝቷል። አንተ የምለው ካለን ቅርበት አንጻር ነው። ለአትሌቲክስ ስፖርት ባለው ልዩ ፍቅር በሀገር ውስጥና በዓለም አቀፍ ደረጃ የተለያየ አሰልጣኝነት ስልጠናዎችን መውሰድ የቻለ በሙያው ራሱንም ያበቃ ሰው ነው። ኢንስትራክተሩ የመጀመሪያ ደረጃ ወይም level 1 የአሰልጣኝነት ስልጠና በኢትዮጵያ አትሌቲክስ ፌዴሬሽን ወስዷል። በዓለም አቀፍ አትሌቲክስ ደግሞ የደረጃ 2ና 3 ወይም level 2ና 3 ስልጠናዎችንም ወስዷል። ከዓለም አቀፍ ኦሎምፒክ ኮሚቴ IOC የአሰልጣኙ ስልጠና በመከታተል በሙያው ዲፕሎማ ተቀብሏል። በአሁኑ ሰዓት በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ በመሆንም እያገለገለ ይገኛል። በኢቢሲ ስፖርት ተንታኝ በመሆን የፓሪስ ኦሎምፒክ ውድድሮች ላይ ሙያው ትንተናዎችን በማድረግ አስደናቂን ቆይታ አድርገዋል። በርካቶች አትሌቲክስ እንደዚህ ነው እንዲህ እስከሚሉ ድረስና አፋቸውን ከፍተው በቴሌቪዥንም ሲከታተሏቸው እንደነበረ የሚታወቅ ጉዳይ ነው። አትሌቲክሱ ከወገንተኝነትና ከጥቅመኝነት መውጣት አለበት ብለው የሚከራከሩት ኢንስትራክተር በጣም ሲያለቅሱ ታይተዋል። ዛሬ እንደ አትሌቲክስ አሰልጣኝና በባህር ዳር ዩኒቨርሲቲና ሰላሌ ዩኒቨርሲቲ ስፖርት ሳይንስ መምህር የሆነው ረዳት ፕሮፌሰር መሰረት መንግስቱ የአትሌቲክስ ስፖርት ሳይንሱን በንድፈ ሀሳብ በተግባር ብቻ ሳይሆን ከደሙ ጋር ያዋሃደ፣ ነገር ግን ሀገሪቷ በማያውቁ ሰዎች እየተመራች አትሌቲክስ ፌዴሬሽንና ኦሎምፒክ ኮሚቴው እዚህ ደረጃ ላይ ደርሷል። ረዳት ፕሮፌሰር መሰረት መንግስቱ የመጀመሪያ ዲግሪያቸውንም ይዘው ይህንን የመሰለ ሙያዊ ትንተናም እየሰጡ ግን በአትሌቲክስ ፌዴሬሽን ውስጥ የኢትዮጵያ ሙዚየም የሚኖራት ልጆች ያንን እያዩ ይደጉ፣ ስልጠናው ከመሰረቱ ይሁን። አሜሪካውያን እንጦጦን የመሰለ የአየር ንብረት በላብራቶሪ በመስራት እያሰለጠኑ ነው። ሌሎች አውሮፓም ተዘዋውሬ አይቻለሁ። በእንጦጦ በባህላዊ መንገድ መሮጣችን ብቻውን በቂ አይደለም። የኦሎምፒክ ኮሚቴውና አሸብር ወልደ ጊዮርጊስ ለ15 ቀን ወጣቶችን ሰብስበው እዛው ሄደው አወዳድረው ከመመለስ የዘለለ ለ3 ዓመት የሚሰሩት ስራ የለም ብለው አልቅሰዋል። የሚያሳዝናቸው ነገር ግን ኢትዮጵያ አትሌቶች ሀገር ሆና እድሜን የሰጠውት አትሌቲክስ፣ እንደ ወንድ ልጅ የማየው አትሌቲክስ በዚህ ደረጃ መዋረዱ ያበሳጨኛል ሲሉ በምትመለከቱት መንገድ አንብተዋል።
ወልደ መስቀልን ቀብረን፣ ዶክተር በዛብህን ቀብረን አሳልፈን ስንሰጥ ያም እኔ ቃል የለም። ለሁላችሁም አመሰግናለሁ።
ሌላኛው ደስ የሚለው ጉዳይ ግን ኢትዮጵያ ቴሌቪዥን ይህን ሰው ማመስገኑ ነው። መምህርና አሰልጣኝ መሰረት መንግስቱ ከልቡ ተንታኝ፣ የዘርፉ ትክክለኛ ሰው፣ የሙያ ብቃት ከኢትዮጵያዊነቱ ስሜት ሲታከልበት እንግዲህ ደስ የሚያሰኝ ብሎ በርካቶች አድንቀውታል። በፓሪስ ኦሎምፒክ በኢቲቪ መዝናኛ ቻናል ጥሩ ትንታኔ ሲሰጥ ነበር። ኢቲቪ ምርጫው ትክክለኛ ሰው መሆኑ፣ ይህን የመሰለ ባለሙያ በሀገሪቱ መገኘቱንም ያዩ በርካቶች ሲደነቁ ነበረ። ዛሬ ኢቢሲ ሌላ አንድ ነገር ጨምሯል። በፓሪስ ኦሎምፒክ በኢቢሲ ስፖርት ተንታኝ ለነበሩት ኢንስትራክተር መሰረት መንግስቱ እውቅና ሰጥቷቸዋል። ኢንስትራክተር መሰረት መንግስቱ በ33ኛው የፓሪስ ኦሎምፒክ ውድድሮች በኢቢሲ ስፖርት ቀጥታ ስርጭት ጥልቅ ሙያዊ ትንታኔን በመስጠት ላበረከቱት አስተዋጽኦ ነው ኢቢሲ ዛሬ ይህን እውቅና የሰጣቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ በዚህ ወቅት ኢቢሲ የዓለማችን ትልቁ የስፖርት ውድድር የሆነውን ኦሎምፒክ ከጀግናው አትሌት አበበ ቢቂላ ድል ጀምሮ ለአድማጭ ተመልካች እያደረሰ እንደሚገኝ አውስተዋል። ኢቢሲ የፓሪስ 24 ኦሎምፒክን ለአድማጭ ተመልካች ለማድረስ ከፍተኛ ወጪ በማውጣት በብቸኝነት ሲያስተላልፍ ቆይቷል። በዚህም ውጤታማ ስራ ሰርቷል ብለዋል። የዘንድሮን ኦሎምፒክ ለየት የሚያደርገው ኢቢሲ የእውቀት ቤት መሆኑን በስፖርት ተንታኙ ኢንስትራክተር መሰረት መንግስቱ በኩል መግለጹ ነው ብለዋል። ኢንስትራክተር መሰረት ላደረጉት ሙያዊ እገዛ ኢቢሲ እውቅና ከመስጠት ባለፈም በቋሚነት የተቋሙ የአትሌቲክስ ስፖርት ተንታኝ አድርጓቸው እንደሚቀጥልም ዋና ስራ አስፈጻሚው ገልጸዋል። ይህ በጣም ደስ የሚል ነው። እንደዚህ አይነት ጀግኖችን ማበረታታት ያስፈልጋል። ስንዴው ሲለይ ነው ገለባው የሚሄደውና ሀገሪቱ የሌሎች ሰዎች መጫወቻ ከምትሆን ብቁ ሰዎችን ሚዲያውም ወደፊት ማምጣት አለበት። እርሳቸው ወደ ሰላሌ ዩኒቨርሲቲ ድረስ ከመሄድ የገፋቸውና የእነ አሸብር ወልደ ጊዮርጊስ ሀገር መጫወቻ የሆነችው ይህች ሀገር እንዲህ አይነት ልጆች እያሏችሁ ነው። ኢንስትራክተር መሰረትም የትኛውም አውሮፓ ሀገር፣ ብዙ አውሮፓ ሀገርና እያሉኝ ነው። ሌላው ሰው ራሱ ሂድ እዚህ ምን ትሰራለህ እያለኝ ነው። እኔ ግን የአበበ ቢቂላና የሌሎች ሀገር የኢትዮጵያውያን ሀገር ወዳድ ሰው ነኝ። የትም መሄድ አልፈልግም። ማንም ሀገር እጄን ስሞ ይቀበለኛል ሲሉ ስሜት በተሞላበት ሁኔታ ገልጸዋል። ኢቢሲ እንደ ሚዲያ በፓሪስ ኦሎምፒክ ከተመዘገበ ውጤት ባለፈ በቀጣይ ውድድሮች የተሻለ ውጤት እንዲመዘገብና ለአትሌቲክስ ዘርፉ መሻሻል ቀጣይነት ያለው ስራም ይሰራል ተብሏል። በኢቢሲ ምክትል ዋና ስራ አስፈጻሚ ማዕረግ የፈጠራ ዘርፍ ኃላፊ ነብዩ ባዬ ደግሞ አርቲስቱ ለሀገር ክብር በየዓመቱ የሚመጡ ክስተቶችን የከተበ ትልቁ የማዕዘን ድንጋይና የትዝታችን መስኮት፣ የጆሮአችን ባለውለታ ኢቢሲ ሲሉ ገልጸውታል። በፓሪስ ኦሎምፒክ ውድድሮችን በቀጥታ ያስተላለፈው ኢቢሲ ውጤት መጣም አልመጣም ሀገራችን በዓለም ዘንድ ስሟ እንዲጠራ፣ ሰንደቋ እንዲታይ ላደረጉ አትሌቶች ደከመኝ ሰለቸኝ ሳይሉ የስፖርት ክንውኖችን ለተመልካች ሲያደርሱ ለነበሩ የስፖርት ጋዜጠኞች በኢቢሲ ምስጋና አቅርበዋል። በየዘመኑ በሚመጡ ትላልቅ ክስተቶች ውስጥ ብቅ የሚሉ ቀለሞች እንዳሉ የገለጹት ረዳት ፕሮፌሰር ነብዩ ባዩ የዘንድሮ የተለየ ቀለም ኢንስትራክተር መሰረት መንግስቱ ናቸው ብለዋል። ባለሙያ ከቀናነት ሙያዊ ትንተና በመስጠታቸው ሊመሰገኑ ይገባል። ለዚህም ኢቢሲ እውቅና ሰጥቷቸዋል ነው ያሉት። ኢንስትራክተር መሰረት መንግስቱ በበኩላቸው ሀገሬንና የአትሌቲክስ ዘርፉን በማንም አልቀይርም፣ ለዚህም ዋጋ ከፍያለሁ። የሀገሬ ሕዝብና ሀገሬ ግን ከዚህ በላይ ይገባቸዋል ሲሉም ገልጸዋል። የሀገር ሰንደቅ ከፍ የሚልበት የአትሌቲክስ ዘርፍ ህመሙ እንዲድን ሳይንሳዊ ስልጠናን መከተል አግባብ ነው ብለው አንስተዋል። በዚህ ሁሉንም የበኩሉ ሊወጣና ዘርፉ ሊታደገው እንደሚገባም ጠቁመዋል። የተደረገላቸው ክብርና እውቅና በሙሉ ለኢትዮጵያ አትሌቶች ይሁንልኝ ብለዋል። ሌላኛው አሳዛኙ ነገር ከሚዲያዎች ሆነ ብዬ ነው የጠፋሁት ብለዋል። ሚዲያዎች እየቆረጡ ሙሉ መልእክትን ማስተላለፍ የማይችሉ በመሆኑ ብለዋል። እኛ አሳዛኝ ሰው ማንም ሰው ለመሄድ ፓስፖርት 24 ሰዓት በሚሰለፍባት ሀገር በሊቢያ በረሃ አድርጎ በርካቶች ሄደው መንገድ ላይ በሽፍታ ተይዘው ለመመለስ ክፍያ በሚከፍሉባት ሀገር፣ ሰው ሁሉ በብዙ ሺዎች ዲቪ በሚሞሉባት፣ ባለስልጣናት ውጭ ሀገር ቤት በሚገዙበት፣ ልጆቻቸውን ውጭ አውሮፓ በሚያስተምሩበት ዓለም እርሳቸው ግን አሜሪካን፣ ስዊዘርላንድን፣ ፈረንሳይን፣ እንግሊዝን፣ ጣሊያንን፣ ሁሉንም የአውሮፓ ሀገራትን ንቀው አንዲት የኦሮሚያ የገጠር መንደር ሰላሌን መርጠዋል። ሰላሌ በነገራችን ላይ ደጋግሜ አይቻታለሁ። እጅግ ትንሽ ከተማና ገጠር ልትባል የምትችል ነች። ፊቼ ነው፣ ወደ ጎጃም ጎንደር መውጫ መስመር ነው። ከሱሉልታና በኩል ነው በጫንጮ የምትገኘውና እዛን እንግዲህ ይህን የመሰሉ ሰው መገኛቸው እዛ ነው። በነገራችን ላይ እዛ አካባቢ የሌላም ደራሲዎች ትልልቅ ሰዎችም ይኖራሉ። ከነዚህ ውስጥ አንዱ የሀበሻ ጀብዱ ደራሲም እዛው አካባቢ ደብረ ጽጌ ነው የሚኖሩት። አስገራሚ ነው። አንዳንድ በእውቀት የበሰሉ ሰዎች መጨረሻ ላይ ሀገራቸውን ለመጥቀም ነው ጥረት የሚያደርጉት። እርሳቸው ግን የኢትዮጵያ አትሌቲክስ ብቻም የሙጥኝ ብላ አትሌቲክስንም ከማሻሻል በዘለለ በትልልቅ ውድድሮች መሳተፍ ትችላለች። እንደ ትልቆቹ ሀገራት ከመሰረቱ ከሰራን ብዙ ሜዳሊያዎች እናመጣለን ብለዋል። ለአብነት ኢትዮጵያ 4 ስታመጣ አሜሪካ 126፣ ቻይና 91፣ ጃፓን 45፣ አውስትራሊያ 53፣ ፈረንሳይ 64 ሜዳሊያዎችን አምጥተዋል። ኔዘርላንድ 34፣ ብሪታንያ 65፣ ደቡብ ኮሪያ 32፣ ጣሊያን 40፣ ጀርመን 33 ስታመጣ ኢትዮጵያ ግን 4 ማምጣቷ የሁሉ ሕዝብ እያለ የሁሉ አቅም እያለ አሳዛኝ ነው ይላሉ። ሌላኛው ግን ያስለቀሳቸው የሚመስለኝና የኢትዮጵያ አትሌቲክስ ፌዴሬሽንና የኢትዮጵያ ኦሎምፒክ ኮሚቴ ደራርቱን የምንወዳት የምናደንቃት አትሌትም ቢሆን በጎነቷና የድሮ ሀያልነቷ ልክ ቴዲ አፍሮንና ጂጂን ለመተቸት እንደምንፈራ ሁሉ ደራርቱን እየፈራን ነው እንጂ እጅግ ደካማና የወረደ የፌዴሬሽን አመራር ነው እየሰጠች የምትገኘው። ላብነትም ጎረቤታችን ኬንያ ወደ ፓሪስ ኦሎምፒክ የላከችው 160 ልኡካን ቡድን ውስጥ ነበር። ከነዚህ ውስጥ ግን 81 አትሌቶች፣ 43 አሰልጣኞች መሪዎችና የሕክምና ባለሙያዎች፣ 3 ዳኛ፣ 5 የአትሌቲክስ ቤተሰብ፣ 26 የማኔጅመንት ቡድንና 3 የመንግስት ተወካዮች ብቻ ነበሩ። ሀገራችን ኢትዮጵያ በበኩሏ 275 በላይ ልኡካን ቡድን ነበር የላከችው። ከዚህ ውስጥ 39 አትሌት ነው፣ 28 አሰልጣኝና የሕክምና ባለሙያውን ሲሆን 70ው ኮሚቴዎች ናቸው። ይሄ በጣም የሚያሳዝን ነገር ነው። ከእነሱ በተጨማሪ ደግሞ በቅርቡ ሀትሪክ ስፖርት በዘገበው መሰረት 138 የክልል ኮሚሽነሮችና የመንግስት ዋና ዋና ምክትል ኃላፊዎች ይገኛሉ። ቁጥራቸው በውል ያልታወቁ ማት የአመራር ቤተሰቦች፣ ጋዜጠኞችና አጫፋሪዎችም ፓሪስ ተልከዋል። ይህ እንግዲህ ኢንስትራክተሩን ቢያስለቅስ በጥቅም ተሳስረው እንደዚህ አይነቱን ሰው ቢገፉ የማይገርም ሊሆን ይችላል። ነገር ግን መንግስት በዚህ ድሃ ሀገር ዶላር በሌለበትና ኢኮኖሚ ማሻሻያ ውስጥ የገባ መንግስት ለእንደነዚህ አይነት ሰዎችን የሚገፋውን ስርዓት አንድ ነገር ማድረግ አለበት። አሸብር ወልደ ጊዮርጊስ በነገራችን ላይ አንድ ደጋግመን እንደዘገብንላቸው የስልጣኔን የምለቀው በምርጫ ነው ብሎ ነበረ። ነገር ግን ምርጫው እንዴት ነው የሚለውን ነው ማየት የሚያስፈልገው። 138 የክልል ኮሚሽነሮች ምርጫ ላይ ቀጥታ የሚሳተፉ ናቸው የኦሎምፒክ ኮሚቴ ላይ። ስለዚህ አሸብር 138 ድምጽ አለው ማለት ነው። ከኔ የተሻለ ጉልበት ያለው መጥቶ በኮረጆ እንወዳደር የሚለው የያዘውን ስለሚያውቅ ነው። ኢንስትራክተር መሰረት ሄዶ ቢወዳደር እነዚህ ሰዎች ሊመርጡት እንደማይችሉ ይታወቃል። ምክንያቱም ኢትዮጵያ ውስጥ የጥቅም ኮሚቴው እጅግ እጅግ አስፈሪና ሀያል መሆኑን ተከትሎ ለደህና ሰዎች ክፍት በርም ከበሩ ራሱ ክፍት አይደለም። ለዛ ነው አንዱ የጥቅም ግጭት ጋዜጠኞችን ጨምሮ ለሁለት የከፈለ እንደሆነ የሚታወቅ ጉዳይ ነው። ዶክተር አሸብር ግን ህዝብን ካከበሩ ኃላፊነታቸውን ያስረክቡ የሚል ጫና በዝቶባቸዋል። ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያን ህዝብ ካከበሩ ኃላፊነታቸውን እንዲያስረክቡ ደጋግሞ እየጠየቀ ነው። ገዛኸኝ አበራም ይህን እያለ ነው። መሰረት ደፋርም የዘንድሮ ውጤታችን አንገት የሚያስደፋ ነው እያሉ ነው። አሸብር ግን ወርቅም ብርም አያስፈልግም፣ ዋናው ተሳትፎ ነው የሚል መልስ አላቸው። በኦሎምፒክ ዓለም 47ኛ ደረጃን ይዘን አጠናቀን አንገታችንን ቀና ማድረግ አንችልም ነው ያለው ኃይሌ። በኬንያና በእኛ መሀል የበርካታ ሀገራት ልዩነት ነው ያለው ሲልም ገልጿል። አትሌት ሲሳይ ለማ ታምራት ሉላ እንዲወዳደር በመጠየቁ ትልቅ ክብር እንዳለ የገለጸው ኃይሌ እሱም ወርቅ ነው ያመጣው ሲል አክብሮቱን ገልጿል። ሌሎች አትሌቶችና ኃላፊዎችም ከአትሌት ሲሳይ ለማ መማር እንዳለባቸውና ሀገርን ማስቀደም እንዳለባቸው አትሌት ኃይሌ ገብረስላሴ አሳስቧል። አንዳንዶቹ ታመውም ደክመውም ፓሪስ ብቻ ለመሄድ ሲሉ ሄደው የተወዳደሩ እንዳሉ ሲገለጽ፣ ጀግናው ሲሳይ ለማ ግን ታምራትን አንተ ሜዳሊያ ልታመጣ ትችላለን ያሞኛል ብሎ መመላኩ ምክንያት ከፍተኛ አድናቆት እየገለጹ ነው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ዶክተር አሸብር እንደሚናገሩት ለኢትዮጵያ ሕዝብ ክብር ካላቸው ኃላፊነታቸውን ያስረክቡ ሲል ኮምጨጭ ብሎ ጠይቋል ኃይሌ። ነገር ግን ነገ የኢትዮጵያ ብሔራዊ ቡድን የጀግና አቀባበል ይደረግለታል እየተባለ ነው። አንድ ሰው ግን ልምድ አለኝ፣ በነገው ዕለት አሸብር ወልደ ጊዮርጊስ አይመጣም ይላል። አርያት ራያ ነው ይህን ጽሁፍ የጻፈው። አርያት ራያ በነገራችን ላይ በ August 12 21 ልክ የዛሬ 3 ዓመት በዛሬ ቀን በቶኪዮ ኦሎምፒክ የልኡካን ቡድን አዲስ አበባ የገባበት ቀን ነበር። በሰዓቱ የዚህ ቡድን አባል ነበረ አርያት። ከቶኪዮ ወደ አዲስ አበባ የጉዞውን ቀን ሁሌም ግርም ይለኛል ይላል። ስለዛች ቀን ሳስብ በቶኪዮ አውሮፕላን ማረፊያ ቡድኑ አባላት በሙሉ ተገኝተን አመራሮቹ ጭምር ከዛ የሚጠበቅብን አጠናቀን boarding pass ተቀብለን አውሮፕላን ውስጥ ገባን ይላል። ሁላችንም ቦታ ቦታ ይዘን ሶስት ወሳኝ ሰዎች ግን ከአውሮፕላን ውስጥ ጠፉብን ይላል። VIP ላይ የነበሩት ዶክተር ሂሩት ካሳው የባህልና ስፖርት ሚኒስትር የወቅቱ በዛ ወቅት፣ አቶ ኤልያስ ሽኩር የፌዴራል ስፖርት ኮሚሽን ኮሚሽነርና አቶ ዱቤ ጁሎ ምክትል ኮሚሽነር በሁኔታው ግራ ተጋብተው ነበረ ይላል። በኋላ ግን በሶስቱ ሰዎች ወደ አውሮፕላን አለመግባት አርፍደው ነው እንዳይባል ሻንጣ ስናስረክብ ትኬታችን ስናረጋግጥ ከኛ ጋር ነበሩ፣ ግን በወንበራቸው ላይ የሉም ብለዋል። ከወደ VIP ተጠራውና ጠየቁኝ። እኔ ምንም የማውቀው ነገር እንደሌለ ነገርኳቸው። በግራ መጋባት ውስጥ ሆኜ ይላል። የመነሻው ሰዓት ደርሶ የቶኪዮ አውሮፕላን ማረፊያ ለቀን ወጣን። ለተወሰነ ሰዓታት የእነዚህ ሰዎች መቅረት በአውሮፕላን ውስጥ መነጋገሪያ ሆነ። አንዳንዱ የራሱን ግምት ይሰነዝር ነበር። የሆነ ሆኖ ከረጅሙ ጉዞ በኋላ አዲስ አበባ ስንደርስ ነበር ምክንያቱ የገባን ይላል። በቦሌ አውሮፕላን ማረፊያ ግቢ ውስጥ ከስፖርት ቤተሰቡ የተደራጀ ከፍተኛ ተቃውሞ ተደግሶ በርካቶች ባነር ይዘው በኢትዮጵያ ኦሎምፒክ ኮሚቴ አላግባብ የወጡ የሕዝብን ሀብት መንግስት በአስቸኳይ አጣርቶ መልስ እንዲሰጠን የሚል የናሸብር ፎቶ የተዘቀዘቀበት እንዲሁም በቀይ X የተደረገበትን የያዙ ከባድ ሰልፈኞች ነበሩ። ለካን ይህን ድግስ እንደተሰናዳ ቀድሞ መረጃ ደርሷቸው ነበር እና አሸብር ወልደ ጊዮርጊስ እና ቡድኑን ልከው ለማበረጃ እነሱ ቀሩ። ሶስቱ ሰዎች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ፣ አቶ ዳዊት አስፋው ዋና ጸሐፊ፣ አቶ አቃቢ ወይ አቃቢተ ንዋይ ኤደን አሸናፊ ናቸው። በነገራችን ላይ እነዚህ ሰዎች አሁንም ሶስቱም ፓሪስ ናቸው ያሉት። አሸብር ወልደ ጊዮርጊስ የራሱ ልጅ ናዝራዊትን እንዲሁም አቶ ዳዊት አስፋውም ልጁን ይዘው እንደሄዱ መረጃዎች ያሳያሉ።
ስለዚህ እሱ እያለ ያለው ምንድን ነው? አርአያ ራያ ታሪክ ራሱን ይደግማል፣ ከባድ ተቃውሞ ሊደረግ ይችላል ተብሎ ከታሰበ አሸብር ከፓሪስ በነገው ዕለት ከልኡካን ቡድኑ ጋር አይመጣም እያለ ነው። በነገራችን ላይ በዛ ወቅት ከኤርፖርት የወጣው ሰው በፖሊስ ታጅቦ ነበር። ምክንያቱም ከባድ ተቃውሞ ነበር የነበረው። በርካቶች አዝነው ነበረ በቶኪዮ በተገኘው ውጤት ማለት ነው፣ አንድ ወርቅና አሁን ግን ከዛ የባሰ በእርግጥ ተመሳሳይ ቢሆንም ኢትዮጵያ በምታወቅበት ውድድር ዘንድሮ ያለው ሁኔታ የጠያቂዎች ቁጥር እጅግ በዝቷል። ለማንኛውም ኢትዮጵያ እጅግ ከባድ ተቃውሞን፣ ቅሬታን እያስተናገደች ነው በፓሪስ ኦሎምፒክ ምክንያት። ተንታኙም እንግዲህ እንባውን እንዲያፈስ ያደረጉት እንደነዚህ አይነት ውሽልሽልና ሀገርን በትክክል መምራት የማይችሉ በተቋምን መጫወቻ ያደረጉ 120 ሚሊዮን ሕዝብ ወደ አንድ የሚያመጣና ትልቅ ኢኮኖሚን የሚያነቃቃ ትልቅ ማስታወቂያ የሚገኝበትን ገንዘብ ብቻ የጥቅም፣ የቤተሰብ፣ የወዳጅነትና የዘመድ መጫወቻ አድርገውት መቀጠላቸው በርካቶችን የሚያሳዝን ነው። የሚያሳዝነውም ደግሞ ይህን ተከትለውም ሄደው እዛ በጋዜጠኝነትም ስም ሄደው ይህንን የሚሰሩ አሉ። ከነዚህ ውስጥ አንዱም እንግዲህ ከሰሞኑ የደራርቱን profile አድርጎ ደራርቱና አሸብር ወልደ ጊዮርጊስ ምን ያድርጓችሁ ጥፋቱ የነሱ አይደለም የሚል ለመከላከልም ጥረት እያደረጉ ነው የሚገኙት። ይሄ ጥቅም እንግዲህ ብዙ ጊዜ ከኢትዮጵያ ከድህነትም ከፖለቲካውም ነጸብራቅነትም የሚመነጭ ነውና እልባት በመስጠት ጀግኖች ወደፊት የሚመጡበት፣ ለኢትዮጵያ የማይሆኑ ሰዎች ደግሞ ጥጋቸውን የሚይዙበት system መፈጠር አለበት ብሎ ያምናል ሁሉ ስፖርት። ለማንኛውም ሁልጊዜም ኢትዮጵያ ስሟ ከፍ ይበል፣ አትሌቶች ያሸንፉ፣ በጎና ድንቅ ሰዎች እንደነ መሰረት ያሉ አይነት ተንታኞች ደግሞ ሰፋ ይበሉ። ረጅም እድሜና መልካም ስኬት ለኢንስትራክተር መሰረት መንግስቱ። ድል ለሀገራችን። አሁኑ አበቃው። መልካም ጊዜ። ቻው ቻው።